ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ እንዴት ቆያችሁ? ቆይታ መልካም ነው። እኔ ጋር ሁሉ ሰላም ነው። አንድ ወዳጄ የላክልኝ ቪዲዮ አይቼ ማለፍ ስላልቻልኩኝ ስለዚህ ቪዲዮ መናገር እፈልጋለሁኝ። ድርሹ ዳና ብዙ ኮሜዲያኖችን ያወጣች፣ በኮሜዲው ዘርፍ እየሰራች ያለች፣ አዝናኝ ፕሮግራም ያላት እህታችን ነች። በነገራችን ላይ ስራዎቿን በጣም አድርጌ አደንቃለሁኝ። እነ ኮሜዲያን ያሲንን፣ እነ ኮሜዲያን ዜዶን ጨምሮ ያወጣች ታታሪ ሴት ወጣት ነች። በቅርብ አንድ ስለ ሚዲያ፣ ስለ ቻናሎች የተናገረችው ነገር አለ እና እዛ ላይ ማለት የምፈልገው ነገር አለ። ድርሹ ዳና አንድ የተናገረችው ቪዲዮ ቀንጨብ አድርገን እንመልከተው።
ግን የሬዲዮና የቴሌቪዥን ጋዜጠኞች ሲኮን ግን እንደፈለገ personal ሀሳቡን መግለጽ አይችልም ሚዲያው ላይ፣ okay። ምክንያቱም ሚዲያ የህዝብ ነው። እኛ ሀገር ላይ አንድ ነገር አፈንግጦ ቢናገር እንኳን፣ የራሱን ሀሳብ እንኳን ቢናገር የሚቆጣጠረው አካል አለ። ብሮድካስቲንግ ባለስልጣን አለ። የኢትዮጵያ ብሮድካስቲንግ ባለስልጣን አለ። ሬዲዮ station ኑ ወይ ቴሌቪዥን station ኑ አለ። የራሳቸው editorial policy አላቸው። Okay፣ ከዚህ ማምለጥ አይችልም ጋዜጠኛ። ከሀገራችን አንዱ ሚዲያ ላይ የሚሰራ ጋዜጠኛ አይደለም። Media personality ም የለውም። ምን እንደሆነ እናንተ ትነግሩኛላችሁ። ፕሮግራሙ ወይ መዝናኛ አይደለም የልጁ፣ ወይ ደግሞ serious ፕሮግራም አይደለም፣ ግን ሁሉንም ይወቅጣል። ለምሳሌ ይላል ጠቅላይ ሚኒስተሩ፣ ለምሳሌ መዘጋጃ፣ ለምሳሌ አገራችን ላይ ያላቸው አርቲስቶች፣ ለምሳሌ እንትና፣ የማያወራው ነገር የለም። ልጁ ለሚያወራው ወሬ substance የለውም። በጣም በሚያሳዝን ሁኔታ ground የለውም። ከእውቀት ነፃ የሆነ አስተያየት ነው የሚሰጠው። በዛ ላይ personal ነገሩን ለምሳሌ እኔ እንደዚህ አይመቸኝም ይላል። ምን አገባን?
በመጀመሪያ ደረጃ ሀገራችን የምትከተለው የሚዲያ ህግ ወይም ደግሞ ይሄ development journalism፣ ልማታዊ ጋዜጠኝነት የሚባለው ነገር ራሱ የትኛው ሚዲያ ላይ ተግባራዊ ሆኗል የሚለውን ነገር የመጀመሪያ ጥያቄ ማድረግ እፈልጋለሁ። ከዛ በዘለለ ደግሞ ብሮድካስትም ይኑረው ባለስልጣንም ይኑረው editorial policy ው፣ የጋዜጠኝነት ህጉ እኛ አገር ላይ ምን ያህል ነው የተተገበረው? ሚዲያ የህዝብ ነው ስንል ምንድን ነው የህዝብ ነው ሊያስብሎ የሚችለው ነገር? አሁን ላይ የሆነ ያለው የሞት ብዛት፣ አሁን ላይ ያለው የኑሮ ውድነት፣ አሁን ላይ ያለው የህዝብ መጨናነቅና መፈናቀል የትኛው ሚዲያ ነው እስቲ የሰራው? ይህንን እንድትመልሱልኝ እፈልጋለሁኝ። ስለ አንድ ጋዜጠኛ የተናገረችው ነገር አለ። በነገራችን ላይ እሱ ጋዜጠኛ እሳት ውስጥ ነው እየሄደ ያለው ብዬ ነው ማምነው። ምክንያቱም ያ ሰው እውቀቱ ትንሽም ይሁን ትልቅም ይሁን እየተናገረ ያለው ለህዝብ ነው። የህዝብ ችግርን ነው እየተናገረ ያለው። ስለ ኑሮ ውድነት ነው እያወራ ያለው። ስለ አርቲስቶች ስህተት ነው እየተናገረ ያለው። ስለ መንግስት ህዝብ ላይ እያደረገ ስላለው ጫና ነው እየተናገረ ያለው። ምናልባት በጋዜጠኝነት ህግ perfect የሆነ ነገር ላይሰራ ይችላል። ይህንን ነገር እኮ ቀርቦ ይህንን ብታስተካክል ማለት ይቻላል። የእሷ አገላለጽ ግን ቅናት ነው የሚመስለው። ያ መሆን የለበትም ባይ ነኝ። ምክንያቱም እኛ አገር ላይ ጋዜጠኝነት ገና እንደተወለደ ህፃን ልጅ ነው ብዬ ነው የማስበው። ስለዚህ ከመወቃቀሱ በላይ public figure የሆናችሁ ሰዎች ወይም ደግሞ በሚዲያው ቅርብ የሆናችሁ ሰዎች ተቀራርባችሁ ችግሮቻችሁን መነጋገር ትችላላችሁ። ድርሹ ዳና እንደዛ የሚሰራውን ሰው ስትተች ለህዝቡ ምን ሰራች? በኮሜዲው ዘርፍ በእርግጥ እየሰራች ነው። ከዛ በዘለለ አንድ ቀን ስለ ህዝብ ችግር፣ ስለ ኑሮ ውድነት፣ መንግስት ጭኮና ምንም የምትናገረው ነገር የለም። ይህንን መናገር የማይችሉ ሰዎች ፊት ለፊት ላይ መጥቶ የሚሰራን ሰው፣ እሳት ውስጥ እየሄደ ያለን ሰው፣ በተቻለው አቅም የህዝቡን ችግር ለማውጣት የሚጥረን ሰው መውቀስ ትክክል ነው ብዬ አላስብም። ስለዚህ ይሄ ተግባር ልክ አይደለም። እዛ ላይ ከተነገራቸው ነገራቾች ውስጥ በሚዲያው ጋር እየተያያዘ ራሱን የቻለ ህግም ደንብም አለው ብላለች። እነዛ ህግና ደንቦች ምን ያህል ተግባራዊ ናቸው? የተጻፈ ህግማ እኮ በህገ መንግስት ደረጃም አገራችን ላይ አለ። ትልቁ ነጥብ ያ አይደለም። ሚዲያው ላይ development journalism ነው አገራችን የምትከተለው ሲባል development journalism ን ተረድተን ተግባራዊ እያደረግን ነው። ህዝብንና መንግስት ጋር ያለውን ችግር እያስታረቅን ነው። ህዝብና መንግስትን እንደ ድልድይ እያገለገልን ነው ጋዜጠኞች። ይህንን እኔ አላምንበትም። ምክንያቱም ሚዲያው የህዝብ ነው ከምል አሁን ላይ ሚዲያው የመንግስት ነው ብል ይቀለኛል። ምክንያቱም መንግስት ለሚፈልገው አላማ አብዛኛዎቹ ሚዲያዎች እየተጠቀመ ስለሆነ ማለት ነው። ስለዚህ እንደዚህ ፊት ለፊት ላይ ወጥቶ መንግስት ጋር ያለውን ችግር፣ ህዝቡ ጋር ያለውን ለቅሶ፣ አርቲስቶች ጋር ያሉትን ድክመቶች ፊት ለፊት ላይ መጥቶ መናገሩ ትልቅ ወኔ እንዳለው ማሳያ ነው። እሳት ውስጥ ነው እየሄደ ያለው። ስለዚህ እንደዚህ አይነት ሰዎችን አበረታተን ሚዲያ ላይ ብዙ ሰዎችን ማስወጣት ይጠበቅብናል እንጂ መውቀስ አይጠበቅብንም እላለሁኝ። ይህንን ለመናገር ፈልጌ ነው። ሀሳብ አስተያየታችሁን በ comment ስር አስቀምጡልኝ። ሁል ጊዜም አንድ ሰው በሚችለው አቅም የሆነች መልካም ነገርን ሲሰራ ቶሎ ብለን መጥፎ ሀሳቡን ወስደን ብቻ ወደ መተቸቱ አንሂድ። እናበረታታ። የሰው ልጅ ስህተት አይጠፋውም። ስህተቶቹን እንዲያስተካክል ደግሞ positive በሆነ መንገድ ሀሳብ ለመስጠት እንሞክር እላለሁኝ። ስለተከታተላችሁኝ አመሰግናለሁ። ይህን ለማለት ነው የመጣሁትኝ። ወዳችኋለሁ።